ዓመት ውስጥ በቃ አሜሪካ ውስጥ አሉ የሚባሉ basketball ተጫዋቾች አድርጓቸዋል። Teenager ኦች ናቸው። ግን ከመጀመሪያ ጀምሮ biography ያቸውን እየሰራ ነው። ከመጀመሪያ ጀምሮ እነዚህ ዛሬ እንዲህ እያሉ ህጻናቶች አይመስሉም ድረስ ማለት በቃ ራሳቸው ሊገቡ ነው የቀራቸው። ቅርጫት ኳስ ውስጥ ማለት እንትን ውስጥ የምሬን ነው የምነግራችሁ። ሊገቡ ትንሽ ነው የቀራቸው ማለት ግልብጥብጥ እያደረጉ ሲያስገቡት ማለት ግን beginner ኣቸውን ሲያሳይ ደግሞ ካናቱ የሰደደ አለ ተገብተን ደግሞ ጓ እያደረጉ ደግሞ እንትኑ ሲመቱት፣ angle ኡ ሲመቱት፣ እቺ መንጠልጠያዋን ሲመቱት፣ አንዳንዴ ደግሞ ወደዛ ሲወረውሩ ግን ድግግሞሽ experience ዛሬ እነሱ ኳስ ሆነው ውስጥ ሊገቡ ነው የቀራቸው፣ የሚያስገቧት ኳስ ማለት ነው። ተግባብተናል አይደል? ላቸው ደግሞ ስለዚህ any success መጀመሪያ no one perfect አይደለ? እንግዳ ነው የሚሆንብህ፣ አዲስ ስሜት ነው የሚሰማክ፣ እችለዋለሁ አልችልም ነው የሚመስልህ፣ መፍራት ሊሆን ይችላል፣ ብዙ ነገር ሊይዝ ይችላል አይደለ? Once ግን ስትደግሞ ሰፈር እንደሆነ ታረጋግጣለህ አታረጋግጥም? አንዳንድ ጊዜ በጣም የፈራችሁት ነገር አረገው ይሆን እለው ይሆን ብላችሁ ያሰባችሁት ነገርን ልክ ስትጀምሩት ምን አይነት confidence ይሰማችኋል? እንዴ እንዲህ ነው እንዴ አትሉም? ከዛስ በደንብ ደግሞ ስትደግሙት ኧረ ይኸኛው ሰፈር አለ ሰፈር ውስጥ መግባት ትጀምራላችሁ። ከዛስ በኋላ ስትደጋግሙት ደግሞ I did it አይደል አደርገዋለሁ፣ ይደረጋል፣ ይቻላል፣ ይሳካል ይላል። ስለዚህ አንዳንዴ ስኬት የሰጠችን ነፃ ስጦታ ሚስጥሯ ይግባል እሱ ውስጥ ነው። በሬ ወለደ የሚባል ነገር አለ። ባለቀ አንዳንዴ እንደሱ ካማረ የለም። ነፍሰ ጡር ሴት ቢያቅለሸልሻት፣ ቢደክማት፣ ቢሰለቻት በ3 ወር ልውለደው ብትል ትችላለች። ላስወርድ ይቻላል። አይ ነውር ነው አይደለ? በሰውኛው በፈጣሪ ግን መውለድ ግን ትችላለች። ትቋቋመዋለች አይደለ? ትቋቋመውና ምን ጊዜዋን ትጠብቃለች። አለቀ። ስለዚህ ስኬት የምትፈልገውን ነገር ከአንተ ጋር እስክሰጥ ድረስ አንተ የሚጠበቅብህን ነገር ምን ማድረግ ያስፈልጋል? እስክታሳካው ድረስ በድግግሞሽ ሙከራ የሚለው ጽንሰ ሀሳብ ይሄ ነው። መደጋገም ምንድን ነው የሚለውን ማለት ነው። አንዴ ልስተው እችላለሁ፣ ሁለተኛ ልስተው እችላለሁ። ይሄ ምንድን ነው ጨዋታ የሚባለው? መሀል ላይ center የሚያስደርገው ጨዋታ ምንድን እሱ ጨዋታ ማለት ነው አይደለም። መጀመሪያ እንዲህ ሲወረውሩ ሳይ አንዳንዱ እዛ ይመታዋል አይደል? አንዳንዱ እዚህ ይመታዋል። እሱ የምትጫወቱ ሰዎች ምን ማየት ሳይ አልጠለውም፣ ብዙ እንትኑ የለኝም። የምትጫወቱ አላችሁ እጃችሁ ነው የምትጫወቱ። እንዲህ እንዲህ ካልሽ አለ ነገር የቅድሙ አይደል? የምትጫወቱት የተጫወታችሁት experience ኣችሁ እንድትነግሩኝ ነው። Experience ን እሺ ወንድሜ መጀመሪያ ስትጫወተው ጨዋታው ትንሽ center ን ታሳያለች አይደለ? የምትፈልገው ኢላማን የምትፈልገው ግብህን አይደለ? አልሞ መምታትን practice አስደርጋለች። እንግዲህ በወገቡን ሳየው ሌላውን ስለማላውቀው መጀመሪያ ጨዋታውን concept ኡን ስትገዛው ከዛ ደግሞ ስትጫወተው አሁን ደግሞ ያለህበት level እኩል ነው። ጮክ በል እስኪ አንዴ አበድረን አውልቃ ይሰማል እሱ ጋር ራሳችን በ life ኣችን ደጋግመን አሁን ያሳካናቸውን ነገሮች እዚህ ብናወራው ሜዳው እዚህ ጋር እንደሆነ share እንድንራረግ ፈልጌ ነው።
መጀመሪያ የሞከርኩት ሙከራና መጨረሻ የሞከርኩት ሙከራ እኩል አይደለም። ብዙ ጊዜ አልሞከርኩም። 3 ጊዜ ነው። የመጀመሪያው completely
ምንድን ነው እየተጫወትክ ያለው እስኪል ድረስ ይህንኑ ጨዋታ ነው እየተጫወትክ ያለው ወይስ አንዳንድ ጊዜ እንደ አዲስ የምንጀምራቸው ነገሮች ሌላ ራሱ አዲስ ፕሮጀክት እና ሌላ እንትን እስኪመስል ድረስ በሰውም ዘንድ አሁንም እኛ የሚያሳቀን ሜዳው ላይ ስለተገናኘ ነዋ። ከዛ ግን እንዳለው ሲደግሞ ሰፈር ውስጥ ይሆናል አይደል? ከዛስ አጫዋች coach አይደለ አስተማሪ ምናምን ሆነ ቆርጥ ብለህ ቁጭ ትላለህ። ሁላችንም በተሰማራንበት ሙያ ላይ እዛ ላይ ነካውን ያለው። ስለዚህ ድግግሞሽ የማያመጣው የኔ መኪና ልምምዴን ከነገርኳችሁ እዚህ ውስጥ ያላችሁ ሌሎች share ላድርጋችሁ። መኪና የመጀመሪያ 2007 ላይ ኮሮላ ገዛው። እኛ ቤት በዘር ማንዘራችን የለም። በዘር ማንዘራችን ተነስቶ አያውቅም። ሀሳቡ ነው ማውራት የቃሉ መኪና ምናምን እንዴ ጥርቁ ቀርቶ ምናምን የሚባልበት ቤት ነው። እና ግን ተገዛ መሻት አይደለ? ቅድም መሻታችሁን experience አድርጉት ያልኳችሁ ፈጣሪ ለሱ ታማኝ ነው፣ ለሱ ታማኝ ነው። እና መጀመሪያ መኪና ፍላጎት በጣም ጠንካራ ሲሆን እና ለሱ ተነስተህ በድግግሞሽ ስትሰራ እናንተ ከመንዳት በፊት ምን ቀደመ? መኪናው አልቀደመላችሁ? ቀደመ መኪናው። ማን ይንዳው? እንደዛ አሁን express ስታደርጉ በነበረው ሳመሰግን visualize ሳደርግ ተነስቼለት ደግሞ ላሳካ በምትችልበት መንገድ ላይ ተገናኝተህ ደግሞ መስራት አለብህ የለብህም? ድግግሞሽ እኮ ሙከራ on the way ነው መሆን መቻል ያለበት። እንደሱ ሳረግ ቆይቼ ግን ምን ሆነ? ቀደም ብቻ desire ኣችሁን በትክክል ስታውቁትና ደጋግማችሁ ስትሞክሩት criteria ሳታሟሉ ራሱ success ኡ ይመጣል። አንዱ criteria ምንድን ነው? መንጃ ፈቃድ ይዘህ መንዳት መቻል ነው አይደለ? ከዛ ምን ሆነ? መጣ መኪና ቀደመ። ያለኝ አማራጭ ምንድን ነው? ሹፌር መቅጣት። ከዛ ለሹፌር ቀጠርኩላችሁ 1500 ብር የስራ እድል። ደስ ይላል ደስ አይልም? ያኔ ነው የምነግራችሁ። እሺ እንትኑ እንድታዩት ፈልጌ ነው። ከዛ መጣ ያዘኝ። ማን እኔ የቱ ጋር ተቀመጥኩኝ? Passenger እዚች ጋር፣ እሱ የቱ ጋር ተቀመጠ? ዋናው መሪው ጋር ቁጭ አለላችሁ። ብቻ ይነደዋል አልኳችሁ። እሱ ደጋግሞ የሞከረ ነው የሚመስለው። እሱ ደጋግሞ የሞከረላት እሱ የፈለገው ነው የሚመስለው አነዳዱ። በተለይ አደባባይ ማስያዘኝ ተውት። ልጁ ልምድ አለው በሹፍርና ያደርገዋል። እኔ ሳጠገቡ ላይ ቁጭ ብዬ ንዳው ምን አለብህ የምሬ ነው የምነግራችሁ። የዛ አሁን 2007 ስሜት ነው የማወራችሁ። እሺ ንዳው ምን አለብህ አንተ እዛ ቁጭ ብዬ እኮ ነው እኔ አይኔ በጨፈንኩ እኔ ደጋግሜ በሞከርኩኝ በሰራው አይነት ነገር ማለት ነው። ከዛ የሆነ ሰዓት እልህ ያዘኝ። እልህ ታውቃላችሁ አይደለ? ይህ ለምንድን ነው መንጃ ፈቃዱ ይዤ ደጋግሜ ሞክሬ ራሴ ማልይዘው አራት ጎማ መጣ ባሰበና ተሰራ። ታዲያ ለምንድን ነው ለአንደኛ ያናደደኝ ጠዋትና ማታ ነው ምናምን በራሳችሁ መኪና በፈለጋችሁ ሰዓት ላይ አልወጣም። ተገብተን ሙሉ ቀን እሱ ይዟት ይውላል። ላዳ በሉት እውነት እውነት አድርሶኝ ሲመልሰኝ የኔነት ስሜት አልሰማለኝ። ስለዚህ ምንድን ነው አልኩ፣ ቆረጥኩ። ቆይ ቀስ ብዬ እየደጋገምኩ እየደጋገምኩ አልኩኝ እንደሱ መንዳት ነው ይቻላል አይቻልም? ጠዋት ጠዋት ሁሉ ጊዜ 2 ሰዓት ተኩል ጎላ ሚካኤል ነበር ድሮ ቤታችን፣ እዛች ግቢ ነበር የምንገናኘው። በዛን ቀን ጠዋት አለማመርኩሽ አላለ በቃ ፈቅጄልሻለሁ ፊሽካ አልነፋልኝም። እራሴው ምን አደረኩኝ? ቆይ አልኩኝ። አሁን ምን አደርጋለሁ አልኩኝ፣ ስልኬን አጠፋለሁ አልኩኝ። መኪና ነዳጅ ከስንት ነው የሚጀምረው? ከዜሮ አይደለ? Speed ኡ ልላችሁ 0 አይደለ? 10 20 እያለ አይደለም የሚለው? ታዲያ ከዛ መነሳት ይቻላል አይቻልም? ዋናው D ን አውቀዋለሁ። ተገብተናል። እንዴት የምሬ ነው የምነግራችሁ፣ እንዴት እንደሚነሳ አውቃለሁ አልኩኝ። ስልኬን አጠፋሁ፣ አልደወልኩለትም፣ ቀጥታ ገባሁላችሁ። ከዛ ተረክ አድርጌላችሁ በዜሮ እኔ የዛ ቀን ከጎላ ሚካኤል ቦሌ ነበረ ቢሮዬ። የዛን ቀን በእግሩ አራት አምስት ጊዜ ተመላለሰ ሰው ይቀድመኛል። አሁን ወደምትፈልጉት ፍላጎት ወደምትፈልጉት success ስለሚሄድ ወዲያው perfection ውስጥ ይጠብቃችሁ አትሉ። በእግራቸው 10 ጊዜ ሲመላለሱ ይድረሱ፣ ምን አገባኝ እኔ ከዜሮ ተነሳሁላችሁ እና ወደምትፈልጉት ፍላጎት ደጋግማችሁ ለመሞከር የሚመጣባችሁ ሀሳብ አለ ወይ? ዛሬ አዲስ አበባ ህዝብ አለቀ የሚመጣብኝ ማለት ነው። ፈጨችው ይሄን ህዝብ የሆነ ሰውዬ የሚለኝ ማለት ነው። ምን ማለትሽ ነው? እኔ ግን ለባለቤቱ ሰጥቼ ወጣሁ። ቅዱስ ሚካኤል እንደምታረጋግ ብቻ ይሄን መሪ ራሴ መያዝ አለብኝ። ያደረኩትን ነው የምነግራችሁ። መሪ መሆን ይችላል አይችልም? ፈጣሪ ይችላል። አሁንስ በማን ነው የምንነዳው? በ experience ኣችን ነው እንዴ? አይደለም አይደለ? ብቻ ማን ላይ እንደተደገፋችሁና በምን practice ውስጥ ምን አይነት ውጤት እንደምትፈልጉ እንድታዩት ፈልጌ ነው እንትኗን የነገርኳችሁ። ያስኩላችሁ ከኋላ ክላክስ ተውት። በቃ የዛን ቀን ክብረ በዓል ነው የሚመስለው። እኔ ባለሁበት track ያለማጋነን ነው የምነግራችሁ። እኔ ባለሁበት track ክብረ በዓል ነው የሚመስለው። ምኑ መሰላችሁ ክብረ በዓል የሚመስለው? Everyone ለማን ክላክስ ያደርጋል? ለሜሮን ማን ዝንጀሮ ማን ጆሮ እንደ ዝንጀሮ ጉድ አድርጎ ብቻ ዋናው ምን የት መድረስ ነው? በዜሮ ልምደው ከዜሮ በታችን ቢኖር ነው ማውራችሁ። ቦሌ መድረስ እመኑኝ ነው ማውራችሁ። ሐዋሳ ሄድኩ ነው መሰለኝ 3 ሰዓት ብቻ ነው የፈጀብኝ። ከልቤ ነው የምነግራችሁ። ተከተላ second day ተከተላ ከዚህ second day ደግሞ ደጋግሞ መሞከር አይደለ? Driver ለመሆን ከፈለግሽ አልኳት፣ በቃ ምርጫ የለሽም አይደለ? Step by step ደጋግመሽ በመሞከር የራስሽን መኪና በራስሽ ሰዓት በራስሽ ፍላጎት ማንቀሳቀስ possible። Then ሁለተኛው ቀን ደግሞ ያስኩላችሁ ደግሞ ስኬትን ደጋግማችሁ ልትሞክሩ ስትፈልጉ የሚመጡባችሁ ደግሞ ነገሮች አሉ። ገና ሹፌሩ እኔ አርፍጄ ደርሼ ደወለ። ሜሪ አለኝ። አቤት ብሏል። አልተነሳሽም ከእንቅልፍሽ አለኝ። አይ ተው እስኪ ቀንሻለሁ ኪሎ ደግሞ proud ሆኜ ልናገር።